ተወደደም ተጠላም ሩሲያ አሁንም ከዓለማችን ታላላቅ ወታደራዊ ሀያላን አንዷ እንደሆነች አይካድም። ከ7 ዓመታት በፊት በሶሪያ የፕሬዝዳንት ባሻር አልአሳድ መንግስት ከነገ ዛሬ መወገዱ አይቀርም ተብሎ ሲጠበቅ ነበረ። በዚህ ለአሳድ አስጨናቂ በነበረ ጊዜ ፑቲን የሩሲያን ጦር ወደ ሶሪያ ዘመቱት። የሶሪያ መንግስት ጦር በምዕራባውያንና በአካባቢው ቱጃር የአረብ አገሮች አይዟችሁ ሲባሉ የነበሩትን አማጽያን ልክ አስገባቸው። የሶሪያ መንግስት ጦር ከዚያ ቀደም ተነጥቋቸው የነበሩ ግዛቶችን በአብዛኛው መልሶ በእጁ ለማስገባቱ ዕድሜ ለፑቲን እያለ ነው። በሩሲያው ፕሬዝዳንት ቭላዲሚር ፑቲን የአስተዳደር ዘመን ሰውየው በጦር ጉዳይ ያሰቡት ነገር ካለ ከማሳካት ወደ ኋላ እንደማይሉ የሶሪያው አጋጣሚ በምሳሌነት ይነሳላቸዋል። ከ8 ዓመታት ገደማ በፊት የዩክሬን ብሔረተኞች ወደ ምዕራባውያን የፖለቲካ ምህዋር መሳባቸው ያሰጋቸው ፑቲን ከዚያ አስቀድመው በዩክሬን ስር ስትተዳደር የነበረችውን የክራይሚያን ልሳነ ምድር አፈፍ ያደረጉት በዕለት ዘመቻ ነበረ። የታሪክ መዛግብትን አጣቅሰው ክራይሚያ ጥንትም ዛሬም ወደፊትም የኛው ነች አሉ። ካሉ ደግሞ አሉ ነው። በሩሲያ ላይ በማዕቀብ ላይ ማዕቀብ ቢነባበርባትም ፑቲን ሸብረክ አላሉም። ሰሞኑንም በምስራቃዊ ዩክሬን በአገሩ መንግስት ላይ አምፀው ብረት ካነሱ ለቆዩ ሁለት ትውልደ ሩሲያ ተገንጣይ ግዛቶች የነጻ አገርነት እውቅና የሰጡት ከዩክሬን መንግስት ጋር በገቡት የፖለቲካ ብሽሽቅ መሆኑ ይነገራል። ዩክሬን በቅርቡ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባል ለመሆን ሽር ጉድ ላይ ነበረች። ሩሲያ ተዉ፣ ይሄ ነገር ይቅርባችሁ ስትል ተቃውሟን አሰምታለች። በሰፈር በደጄ ይሄ ሲሆን በዝምታ አላይም ስትልም አስጠንቅቃለች። ማስጠንቀቂያዋንም ደጋግመዋለች። ቀይ መስመሯን በደማቁ አስምራለች። ኔቶ በሩሲያ ዩክሬንን በአባልነት አትቀበላ ቢባል አልሰማለ። የሞስኮም ጥያቄ ውድቅ አደረገባት። ራሷ ዩክሬን ገለልተኝነትሽን አውጂ ተብላም ነበረ። የተማመነችውን ተማምና አላደርገውም ነበር ምላሿ። አሁን ጭንቀት ላይ የወደቁት የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ነጋገር ጥያቄና ተማጽኖ ቢያቀርቡም ጥያቄያቸው በሩሲያ በአርፋጅነት የተመዘገበ ያህል እንደሆነ ፖለቲኮ ጽፏል። ፑቲን ዩክሬንን መውረራቸው አይቀርም ሲባል በሰነበተበት ወቅት ዩክሬንን የኔቶ አባል ካላደረጋችኋት ወደ ጦር መማዘዙ አንዳረስም ብለው ነበረ። ዩክሬን ግን ፑቲን ልዩ ያሉትን የዩክሬን ዘመቻ በጀመሩበት ጊዜም እረ የኔቶ አባል አድርጉኝ ማለቱን አላቆመችም ነበረ። ኔቶም ለዚህ አልደፈረም። አሃ ፑቲን በዚህ ጉዳይ ጣልቃ የሚገባ ካለ ውርድ ከራሴ ብለዋልና ፑቲን ደግሞ ዋ ካሉ ዋ ነው። ምዕራባውያንና አጋሮቻቸው በሩሲያ ላይ ተቃውሞ፣ ውግዘትና ማዕቀብ እያነባበሩባት ነው። የክራይሚያው ልምድ ሲታይ ፑቲን ለዚህ ለዚህ ፍንክች እንደማይሉ ዚስ ታይምስ አስታውሷል። ዩክሬን ግን በእንዲህ አይነቱ መከራ ለመከላከሉ አብረውን የቀበሮ ጉድጓድ ይቆፍራሉ ያለቻቸው ምዕራባውያን በዚያ አላገኘቻቸውም። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ብቻችንን ነው የቆምነው ሲሉ እዝንና ትክዝ ብለው የተናገሩትም በዚሁ ምክንያት ነው። ምዕራባውያን ዩክሬንን ያላችሁ እስኪ እንያችሁ ቢባሉም በጦሩ ረገድ እዚያ የሉም። እንደ ስቴዲየም ተመልካች ከሜዳው ውጭ ሆነው ውጤቱን መጠባበቃቸው ለዩክሬን መንግስት ግራ አጋቢ ሆኖበታልም። ነገሩ ለዩክሬን ተጀመረ ከመባሉ አለቀ አይነት ሆኖባታልና።